السلام عليكم ورحمة الله وبركاته። ውድ ቤተሰቦች፣ ሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰሞኑን በሚዲያ ላይ እያየነው ያለው ነገር አንዳንድ ወጣ ያሉ ነገሮች እያየን ነበረ። ያው በሳኡዲ ላይ የተለያዩ ነገሮችና ወጣ ያሉ ነገሮች የሚሰሩ፣ ራቁታቸውን የሚንቀሳቀሱ ሴቶችና ያልሆነ ቀረጻ ቀርጸው የሚለቁ ተይዘዋል። ያው ሳኡዲ ላይ የተለያዩ ነገሮችን እያየን ነው። በብሔራዊ ቀናቸው በሚያከብሩበት የተለያዩ ነገሮች እናያለን። የሚሆነው አብዛኛው የውጭ ዜጋ ነው የሳኡዲን ስም ለማንቋሸሽ እየሰሩ ያሉ ማለት ነው። በሳኡዲ የተለያዩ የውጭ ዜጎች አሉ። በፊት ሁሉም ሙስሊም ሆነ ክርስቲያኑ ተሸፍኖ ነበር የሚወጣው። አሁን ግን ነጻነት ብሎ ሲሰጣቸው ሙስሊሞችም ፊታቸው እየተገለጡ የሌላ እምነት ተከታዮችም ሱሪ ለብሰው እየወጡ ነው። በዛ ምክንያት ላይ እንደዚህ የሆነ ሀፍላ ምናምን ሲደረግ እየታየ ያለው ነገር በጣም ያሳፍራል። በጣም የተደባለቀ ሳኡዲ ላይ ያልተለመደ ስለሆነ በጣም ይወራል ማለት ነው። እዚህ ሀገር ላይ አልተለመደም። በለደል ሀረሜን የረሱላችን ሰለላሁ ዐለይሂ ወሰለም ሀገር ላይ ይሄ ነገር ተሰርቶ አያውቅም። እና ያው ተይዘዋል። ይሄንን ተግባር የሚፈጽሙ ተይዘዋል። ሴቶችም አይተናል። መኪና ላይ ሆነው በመኪና መስኮት ወጥተው የሆነ ራቁታቸውን ትንሽ ልብስ ለጠብ አድርገው ለብሰው ብቻ የወጡ አይተናል። እነሱ ተይዘዋል ማለት ነው። ያው ሰሞኑን ሚዲያው በቃ በተለያዩ ነገሮች ያው ኢትዮጵያውያኖችም በውሸት፣ ባለትዳሮች በውሸት፣ በሳኡዲም በተለያዩ በዋጠኒያቸው ቀን በብሔራቸው ቀን ያው የታዩ ደስ የሚሉ ቪዲዮዎችም አሉ። በጣም ደግሞ ወጣ ያሉ ቪዲዮዎች አሉ። ያው እያየን ነው ማለት ነው። ሰሞኑን በለቀኳቸው ቪዲዮ ኢትዮጵያና ሳኡዲ ምን አገናኛቸው ድሮን ብዬ ስለጻፍኩኝ የሳኡዲ ድሮን ኢትዮጵያ ይሄ የተለያዩ ቀለም የሚያወጣው ኢትዮጵያን ቀለም አወጣ ብዬ አይደለም የጻፍኩት የለቀኩም ማለት ነው። አንድ አንድ ያልተረዳችሁ ስላላችሁ ነው። ቪዲዮ ስጫን ሳትረዱ comment የምትጽፉ ስላላችሁ ማለቴ ሳውዲዎች ኢትዮጵያ የብሔራዊ ቀናቸውን ወይም መዋጠኒያቸውን ሲያከብሩ የጫንኩት ትንሽ ቀንጨብ ያለ ቪዲዮ አለ። እሱን ለማለት ፈልጌ ነው። ኢትዮጵያና ሳኡዲ ምን ያገናኛቸዋል? ኢትዮጵያና ሳኡዲ ምን ያገናኛቸዋል ላላቸው ኢትዮጵያና ሳኡዲ ትልቅ ታሪክ አላቸው። ሳኡዲ አረቢያ የረሱላችን ሰለላሁ ዐለይሂ ወሰለም ሀገር ናት። ኢትዮጵያም በሀበሻ ምድር ሰሃቦችን የተቀበለች ሀገር፣ ትልቅ ታሪክ ያላት ሀገር ነች። በጣም ያገናኛቸዋል። ዛሬ ኢትዮጵያ ድሃ ሆና ሳውዲዎች ያው ካሉበት ወጣ ብለው ስላገኙ ትንሽ ያው ተላልፈን ሰዎች ነንና ያለንበትን እንረሳለን። ለዛ ነው እንጂ ኢትዮጵያና ሳውዲ ትልቅ ታሪክ ታላቅ ታሪክ አላቸው ማለት ነው። ሙአዝኑል አወል ፊል ኢስላም ቢላል ብን ረባህ ሀበሺ ነው ሰሃቦችን የተቀበለው። እዚህ ሙሽሪኮች ሲያስቸግሯቸው ወደ ኢትዮጵያ ሀበሻ ምድር ነው የሄዱት እና ብዙ ታሪክ አለን፣ ብዙም ትስስር አለ ሳኡዲና ሀበሻ ማለት ነው፣ ሳኡዲና ኢትዮጵያ። ስለዚህ ለሳኡዲ ሁሌ ሳኡዲ ሳኡዲ አትበይ ኦሎሞችን እያሰረ ለምትሉኝ በእርግጥ ኦሎሞች ታስረዋል። ሁላችንም ተቃውሟችንን አንተን ብለናል፣ ተቃውመናልም። ግን ምንም ማድረግ አንችልም። አላህ ስብሓነሁ ወተዓላ ፈረጃውን ቅርብ ያርግላቸው ነው የምንለው። ስለዚህ እኛ አሁን በዚህ ቦታ ላይ ምንም ማለት አንችልም። አላህ ስብሓነሁ ወተዓላ ፈረጃውን ያቅርብላቸው ለታሰሩ ዑለሞች። ያው እዚህ ሀገር እንደምናውቀው የሆነ የተሳሳተ መንግስትን የሚነካ ቃል ተተናገሩ ያው ችግር ስለሆነ እዚህ ሀገር ላይ ፖለቲካ ነክ ነገር መናገር አይቻልም። በዛ ሁኔታ ላይ ያው ትክክል አይደለም በማለት ዑለሞች ይታሰራሉ። አላህ ስብሓነ ወተዓላ ፈረጃውን ያቅርብላቸው፣ በዱዓ እናስታውሳቸው። ሀገራችንም አላህ ሰላም ያርግልና። አላዴ ሀገራችን ንጹህ እየተጨፈጨፈ ገዳይ እንደፈለገ እየተንቀሳቀሰ ያለው እዚህ ሀገር ማንም ሰው አንድ የተሳሳተ ቃላት ቢናገር፣ መንግስት ከደነገገው ውጭ አለፍ ያለ ቃላት ተተናገረ የእጁን የስራውን ያገኛል ማለት ነው። እና ሀገራችን ላይ እያየነው ነው እየሆነ ያለውን። ብቻ አላህ ስብሓነ ወተዓላ ሀገራችንም ሰላም ያርግልን፣ ሳኡዲንም አላህ ይጠብቃት ያረብ። ሀገራችንም አላህ ሰላም ያርግልን ላለሁ ውድ ቤተሰቦች፣ ያው ሌላ የጫንኩ ቪዲዮ ላይ አውሮፕላን በመኪና ተጭኖ ነው ወይ የሚሄደው ላላችሁኝ፣ አዎ ተጭኖ ወደ ሪያድ እየሄደ ነበረ። ስላላስረዳኋቸው ነው።
ሪያድ የሆነ መዝናኛ ቦታ ሊሰሩበት ከጅዳ ወደ ሪያድ ጭነውት ነው የሄዱት። ይሄን የመለስኩ ይመስለኛል። ሁሉንም ላልተረዳችሁ ውድ ቤተሰቦቼ እንዴት ናቸው? ተናፍቃችኋል። በድምጽ መጥቼ አላቅም። ለምታበረታቱኝ፣ subscribe ለምታደርጉ ሁሉ جزاكم الله خيرا جزاء ብያለሁ። በያላችሁበት አላህ سبحانه وتعالى ይጠብቃችሁ። ሰሞኑን እያየነው ያለነው ነገር በሚዲያ በጣም የሚያሳፍር የባለትዳሮች ውሸት በጣም ህዝቡን busy አድርጎታል። ህዝቡም ተሸውዷል ማለት ይቻላል። ስንት ቻናሎች ስንት ሚዲያዎች እያሉ ጥሩ ነገር የሚያስተምሩ፣ እኛ ግን ያለንበት ቦታ አሉባልታ ወሬ ላይ ነው ያለነው። እባካችሁ ጊዜያችሁን አታባክኑ ባልሆነ ነገር በሰው መሀል ገብታችሁ። ዛሬ እኒህ ባለትዳሮች ነገ ተመልሰው ይገናኛሉ። ግን እኛ በሰው መሀል ገብተን የምንጽፋቸውን comment አስበን ብንጽፍ ወይም ባንጽፍ፣ መከታተሉ ብናቆም ብዬ ላለሁ ማለት ነው። እኔ እንደ አጋጣሚ ገብቼ አይቼ ሁለት ቻናሎች ላይ ቪዲዮ ሰራለሁ ብዬ ነበር ገብቼ ያየው፣ ግን ተውኩ ቪዲዮ መስራቱም። አሁን በዚህ እስኪ ሀሳብ ልስጥ በማለት ነው። እነሱ ነገ ይገናኛሉ፣ እናንተ ግን እዳር ቀሪ ናችሁ። በሰው መሀል ገብታችሁ አንዱን ወደኋላ፣ አንዱን አድናቂ፣ አንዱን መጣል ይሄ አስፈላጊ አይደለም። ነገ እነዚህ ሰው ይገናኛሉ፣ እናንተ ናቸው ዳር የምትቀሩት እና ባለትዳሮች ደግሞ በዚህ ሁኔታ መውረድ በጣም ያሳፍራል። ሙስሊሞች ትላልቅ ናቸው በእድሜ፣ በጣም ያሳፍራል። በዚህ ደረጃ መውረድ ሙስሊሞች፣ እኛ ሙስሊሞች ለቀልድ ይብላችሁ እንኳን ውሸትን አትዋሹ ተብለን እያለ ዛሬ በዚህ ደረጃ ውሸትን እንደ እውነት አድርጎ እየተወራ ነው ያለው። لا حول ولا قوة إلا بالله። ዩቲዩብ በመጥፎ ነገር እንጂ በጥሩ አያድግም ያለው ማን ነው? በጥሩ ነገር እኮ ብዙ ሚዲያዎች በሚሊየን የሚያስቆጥር subscribe አላቸው አይደለም? ይሄ በስንት መቶዎች ጥሩ ነገር ሰርቶ እኮ አጅርም ተካፋይ እንሆናለን፣ ሰውም አይቶ ይጠቀምበታል። ይሄ ውሸት በቃ እነሱ እኮ ራሱ ሙርታህ አይሆንም፣ ያኔ ሰላም አይሰጣቸውም። ይሄ ውሸታቸው ለእነሱ ሰላም አይሰጣቸውም። ማለት እኔ አንዳንድ ያልሆኑ ቪዲዮዎችን ስለቅ ራሴን አውቀዋለሁ። በጣም ሰላም አይሰጠኝም፣ እረበሻለሁ፣ ማጥፋት ደረጃ ደርሳለሁ ማለት ነው። እነሱ ግን ዛሬ በዚህ ደረጃ ይሄንን ያክል ውሸት ወልዴው በዚህ እድሜ፣ የሰው ልጅ እድሜ አይወስንም፣ እወቅ ያለው ያውቃል። ህፃኖቹ ዛሬ ማሻአላህ ሀፊዘል ቁርአን ሆነው ዳዋ ሲያደርጉ የ15 አመት የ10 አመት ልጆች በጣም ነው፣ በጣም ራሳችንን በዚህ መገመት እንችላለን። ግን በዚህ ደረጃ ውሸት ተከታዮችንም ወዳልሆነ ቦታ በዚህ ሁሉ ተከታይ እነሱ ተጠያቂ ናቸው። ይህን ሁሉ ተከታይ ማወናጀል እስ በሱ እየተሰዳደበ አንዱን እየደገፈ አንዱን እየሰደበ ይሄ በጣም ትልቅ ስህተት ነው። እና ውድ የሀገሬ ልጆች አልሆነ ቦታ አትዋሉ። እናንተ ራሱ በተከታተላችሁበት ጊዜያችሁን ባቃጠላችሁበት ጊዜያችሁን የት እንዳባከናችሁ ትጠየቃላችሁ። እና ጥሩ ነገር ስንት ኡስታዞች አሉ አይደል ሚዲያ ላይ ሲያስተምሩ የሚውሉ ተከታይ የሌላቸው። ለራሳችን ነው የሚጠቅመን። ያልሆነ ነገር ላይ ሄደን ጊዜያችንን ተማባከን እኛ እኮ ካልሆነ ነገር ያልሆነ ነገር ላለማየት አይናችሁን ሰትሩ ተብለናል። ዛሬ ግን እኛ የምንሄደው prank ውሸት ቦታ ነው። ሰዎችም ያልሆነ ነገር የሚሰሩት ተከታይ የሚመጣው በመጥፎ ነገር እንጂ በጥሩ ነገር ተከታይ የሚመጣው በመጥፎ ነገር እንጂ በጥሩ ነገር ስለማይመስላቸው ነው እዚህ ደረጃ ድረስ የወረዱት። እና ውድ ሀገሬ ልጆች ያልሆነ ነገር ተመከታተል ተቆጠቡ እላለሁ። እዛ ሄዳችሁ ተከታትላችሁ በሰዎች መሀል ገብታችሁ የምትጽፉ comment ትክክል አይደለም። እነሱ ነገ ይገናኛሉ፣ እናንተ ዳር ቀሪ ናችሁ። ይሄንንም አስቡበት እላለሁ። ውድ ሀገሬ ልጆች ካጠፋሁ አውፍ በሉኝ። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም።